ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የጎህ ቴሌቪዥን ተመልካቾቻችን እንደምን አላችሁ? ከሀገር ውስጥ እንዲሁም ከባህር ማዶ አጫጭርና ዝርዝር መረጃዎችን ይዘንላችሁ ቀርበናል። ከመረጃዎቹ ጋር መላኩ ደምሰው ነኝ። ኢትዮጵያና ፓኪስታን በጤናው ዘርፍ ያላቸውን ትብብር ለማጠናከር ተስማሙ። በፓኪስታን የኢትዮጵያ ባለሙሉ ስልጣን አምባሳደርና ልዩ መልእክተኛ አምባሳደር ዶክተር ጀማል በከር ከፓኪስታን የብሔራዊ ጤና አገልግሎት ደንብና ቅንጅት ሚኒስተርና የጠቅላይ ሚኒስተር የጤና ዘርፍ አስተባባሪ ዶክተር ማይክ ሙክታር አህመድ ጋር ተወያይተዋል። በውይይታቸውም በዓለም አቀፍ የጤና ደህንነት፣ በተቋማት ትስስር፣ በተላላፊና ወረርሽኝ በሽታዎች መከላከልና የጋራ ምርምሮች ኢትዮጵያውያን ተማሪዎች በፓኪስታን የሕክምና እና ተዛማጅ የጤና ሙያ ትምህርት እድሎችን ማግኘት በሚችሉበት ሁኔታ ላይ መክረዋል። አምባሳደር ዶክተር ጀማል በከር የሁለቱን ሀገራት ግንኙነት ወደ ላቀ ደረጃ ለማድረስ በህዝብ ለህዝብ ግንኙነት ላይ መዋለ ንዋይ ማፍሰስ አስፈላጊ መሆኑን ማንሳታቸውን በፓኪስታን የኢትዮጵያ ኤምባሲ መረጃ ያመላክታል። ዶክተር ማይክ ሙክታር አህመድ ባሩት በበኩላቸው በምርምርና ልማት ዘርፍ ትብብር ለመጀመር፣ በጤና ዘርፍ የምርምር ልውውጥ ለማድረግና የሕክምና እንዲሁም ተዛማጅ የጤና ሙያ ትምህርት ለማቅረብ ከኢትዮጵያ ጋር እንሰራለን ብለዋል። ለተከታታይ 5 ቀናት የሚቆየው የማህፀን ጫፍ ካንሰር መከላከያ ክትባት ዛሬ በተለያዩ ክልሎች መሰጠት ጀመረም። በአማራ ክልል በዚህኛው ዙር ክትባት የዘመቻ 1.6 ሚሊዮን ልጃገረዶች እንደሚከተቡ መገለጹን የባህር ዳር ከተማ ኮሚኒኬሽን ጽሕፈት ቤት መረጃ ያመላክታል። በተመሳሳይ በአፋር ክልል የማህፀን ጫፍ ካንሰር መከላከያ ክትባት መሰጠት ጀምሯል። ክትባቱ ሰመራ ከተማ በሚገኘው መግሊ ኪቦ አንደኛ ደረጃ ትምህርት ቤት ነው መሰጠት የጀመረው። የአፋር ክልል ጤና ቢሮ ኃላፊ ያሲን ሀቢብ ክትባቱ በ42 ወረዳዎችና በ8 ከተማ አስተዳደሮች ላይ ይሰጣል ብለዋል። በዚህም ዕድሜያቸው ከ9 እስከ 14 የዕድሜ ክልል ውስጥ የሚገኙ ከ92,000 በላይ ታዳጊ ሴቶች ክትባቱን እንደሚወስዱ ተገልጿል። ክትባቱ ለተከታታይ 5 ቀናት በትምህርት ቤቶች፣ በጤና ተቋማትና በተመረጡ የክትባት ጣቢያዎች እንደሚሰጥ ተገልጿል። የተወደዳችሁ ተመልካቾቻችን፣ ወደ ዝርዝር መረጃ ስናልፍ ደግሞ በአዲስ አበባ ከተማ መርካቶ አካባቢ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ ትላንት በተከሰተ የእሳት አደጋ በንብረት ላይ ከፍተኛ ጉዳት መድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀም። ኮሚሽኑ በትላንትናው ዕለት ከቀኑ 6 ሰዓት ተኩል ላይ በአዲስ አበባ ክፍለ ከተማ ወረዳ 1 መርካቶ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ የተነሳውን የእሳት ቃጠሎ ሙሉ በሙሉ በቁጥጥር ስር መዋል መቻሉ ገልጿል። ብሩክታይት ወርቁ ዝርዝር አላት።
በአዲስ አበባ ከተማ መርካቶ አካባቢ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ ትናንት ህዳር 8 ቀን 2017 ዓ.ም በተከሰተ የእሳት አደጋ በንብረት ላይ ከፍተኛ ጉዳት ማድረሱን የእሳትና አደጋ ስጋት ስራ አመራር ኮሚሽን አስታወቀ። ኮሚሽኑ በትናንትናው ዕለት ከቀኑ 6 ሰዓት ከ30 ላይ በአዲስ ከተማ ክፍለ ከተማ ወረዳ 1 መርካቶ ጃምቡላኒ ህንጻ በተለምዶ ድንች በረንዳ እየተባለ በሚጠራው ቦታ ላይ የተነሳውን የእሳት ቃጠሎ ሙሉ በሙሉ በቁጥጥር ስር መዋል መቻሉን ገልጸዋል። በዚህም ኮሚሽኑ ቃጠሎ ሳይዛመትና የከፋ ጉዳት ሳያደርስ 1 ሰዓት ተኩል በፈጀ ርብርብ መቆጣጠሩንም አመላክተዋል። በቅርቡ ጥቅምት 11 ቀን 2017 ዓ.ም ሻማ ተራ ተብሎ ከሚታወቅ ነባር ህንጻ አካባቢ በተነሳው ከባድ የእሳት አደጋ ከፍተኛ የንብረት ውድመት መከሰቱ የሚታወስ ሲሆን የትናንቱ የእሳት አደጋ ያጋጠመበት ድንች በረንዳ አካባቢ ከዚህም ብዙም የማይርቅ ስፍራ መሆኑን ተመላክቷል። ምንም እንኳ የአደጋው መንስኤ እስካሁን ባይጣራም እሳቱ የተነሳው ተቀጣጥለው ከተሰሩ ሱቆች መሆኑን የአዲስ አበባ ከተማ የእሳት አደጋ ስጋት ስራ አመራር ኮሚሽን የህዝብ ግንኙነት ኃላፊ አቶ ንጋቱ ማሞ ተናግረዋል። እሳቱ የተነሳው ቆርቆሮ በቆርቆሮ ሆኖ ተቀጣጥለው ከተሰሩ የንግድ ሱቆች መሆኑን ገልጸው እሳቱ የተነሳበት ስፍራ በብዛት ሲኒከር ጫማዎች የሚሸጡበት መሆኑንም አመላክተዋል። አክለውም እሳቱ እንደተነሳ አብዛኛውን እቃ በማውጣት ከቃጠሎ ማትረፍ መቻሉንም አስረድተዋል። የትናንቱ አደጋ አጋላጭነቱ ከዚህ በፊት በአካባቢው ከተነሳው ከባድ የእሳት አደጋ ሊከፋ የሚችልበት እድል እንደነበረ አስረድተው ነገር ግን እሁድ በመሆኑ አካባቢው ክፍት በመሆኑና በተደረገው ርብርብ እሳቱን መቆጣጠር መቻሉን ገልጸዋል። የእሳት አደጋውን ለመቆጣጠር ወደ 18 የእሳት አደጋ ተሽከርካሪ ቦቴዎችና ከ122 የአደጋ ጊዜ ሰራተኞች ጋር መሰማራታቸውንም ተናግረዋል። በእሳት አደጋው ስድስት ሰዎች ላይ ቀላል አደጋ ደርሶባቸው ሕክምና ማግኘታቸው የተገለጸ ሲሆን ሁለቱ በዚያው በአምቡላንስ ውስጥ ሲታከሙ፣ አራቱ ደግሞ የቆርቆሮ መቆረጥ አደጋ እንደደረሰባቸው ገልጸዋል።
ማህበራዊ ጥበቃ የሚያስፈልጋቸውን ዜጎች መረጃ በአንድ ቋት የሚያደራጀት ስራ እየተከናወነ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስቴር አስታወቀም። የሴቶችና ማህበራዊ ጉዳይ ሚኒስቴር ሚኒስትር ዴኤታ ሁሪያ አሊ ማህበራዊ ጥበቃ የሚያስፈልጋቸው ዜጎች የተለያዩ አገልግሎቶችን ማግኘት እንዲችሉ ብሔራዊ የምዝገባ ስርዓት ተግባራዊ እየተደረገ ነው ብለዋል። አክሊል ሂሩተ ተጨማሪ አላት።
ማህበራዊ ጥበቃ የሚያስፈልጋቸው ዜጎች መረጃ በአንድነት ቋት የማደራጀት ስራ እየተከናወነ መሆኑን የሴቶችና ማህበራዊ ጉዳይ ሚኒስትር ዴኤታ ሁሪያ አሊ አስታውቀዋል። ማህበራዊ ጥበቃ የሚያስፈልጋቸው ዜጎች የሚባሉት የስደት ተመላሾች፣ የውጭ ሀገር ስደተኞች፣ የጎዳና ተዳዳሪዎችና ሌሎች እርዳታ የሚያስፈልጋቸው የማህበራዊ ክፍሎች እንደሆኑ በመጥቀስ የእነዚህ ዜጎች መረጃ በዘመናዊ ስርዓት በአንድነት ቋት መሰብሰብ በርካታ ጠቀሜታዎች እንዳሉ ገልጸዋል። ይህም የድግግሞሽ ስራ እንዳይኖር፣ ትክክለኛ መረጃን ለማደራጀት፣ መረጃን መሰረት ያደረገ ውሳኔ ለመወሰንና ለፖሊሲ ግብዓትነት እንደሚያገለግልም አብራርተዋል። አሁን ላይ በብሔራዊ የምዝገባ ስርዓቱ የጎዳና ተዳዳሪዎች በመመዝገብ መቻሉን አንስተው ይህም ውጤታማ በመሆኑ ሌሎች የማህበራዊ ጥበቃ ተጠቃሚዎች በምዝገባ ስርዓቱ እንዲካተቱ ይደረጋልም ብለዋል። ስደተኞች የንግድ ስራ ለመጀመርና የጤና ተቋማት አገልግሎትን ለማግኘት የተለያዩ ችግሮች ያጋጠማቸው ነበር ያሉት ሚኒስትር ዴኤታዋ በብሔራዊ የምዝገባ ስርዓቱ ከተካተቱ በኋላ ግን የፋይዳ መታወቂያ በመያዝ አገልግሎትን በቀላሉ ማግኘት እንደሚቻልም ተናግረዋል። ሚኒስቴር መስሪያ ቤቱ የዜጎችን ተጠቃሚነት ለማረጋገጥ በትኩረት እየሰራ መሆኑን በመጠቆም ይህም የዜጎች ማህበራዊና ኢኮኖሚያዊ ተጠቃሚነት መሰረት ያደረገ መሆኑን ነው የተናገሩት። ቴክኖሎጂ ማመዘን ላይ በትኩረት እየሰራ ነው ያሉት ሚኒስትር ዴኤታዋ ይህም የሴቶች፣ የወጣቶች፣ አረጋውያን፣ አካል ጉዳተኞችና በህገ ወጥ መንገድ የሚሰደዱ ዜጎችንና የስደት ተመላሽ ዜጎቻችንን እንዲሁም ጉዳት የደረሰባቸውን ዜጎች በሚገባቸው ልክ ተጠቃሚ ለማድረግ ያስችላለን ብለዋል። ሚኒስተሩ እንደ ሀገር ትክክለኛ መረጃ እንዲኖርና ሰዎች የሚገባቸውን አገልግሎት ማግኘት እንዲችሉ የሚያደርገው ጥረት አጠናክሮ እንደሚቀጥልም ተናግረዋል። በዚህም ከኢትዮጵያ የሚወጡትና ወደ ኢትዮጵያ የሚመጡት ሰዎች ትክክለኛ ቁጥርና መረጃ ማግኘት እንደሚቻልም ገልጸዋል።
የዘንድሮው የስራ ፈጣሪዎች ሳምንት ኢንተርፕረነርሺፕ ለሁሉም በሚል መሪ ሀሳብ ከህዳር 9 እስከ ህዳር 17 ቀን 2017 ዓ.ም በአገር አቀፍ ደረጃ በልዩ ልዩ ዝግጅቶች ይከበራል ተባለ። የኢንተርፕረነርሺፕ ልማት ኢንስቲትዩት ዋና ስራ አስፈጻሚ ዶክተር ሐሰን ሁሴን ዜጎችን ለማነጽ፣ ችግሮችን በመቅረፍ ሀገርን ለመገንባትና የስራ ዕድልን ለመፍጠር አጋዥ መሆኑን ተናግረዋል። ሰገነት ቡዛየው ዝርዝር አላት።
የዘንድሮ የስራ ፈጣሪዎች ሳምንት ኢንተርፕረነርሺፕ ለሁሉም በሚል መሪ ሀሳብ ከህዳር 9 ቀን እስከ ህዳር 7 ቀን 2017 ዓ.ም በሀገር አቀፍ ደረጃ በልዩ ልዩ ዝግጅቶች እንደሚከበር ተገልጿል። የኢንተርፕረነርሺፕ ልማት ኢንስቲትዩት ዋና ስራ አስፈጻሚ ዶክተር ሀሰን ሁሴን ዜጎች ለማበልጸግ፣ ችግሮችን በመቅረፍ ሀገርን ለመገንባትና የስራ እድል ለመፍጠር አጋዥ መሆኑን ተናግረዋል። ይህንንም እንዲያግዝ በበጀት ዓመቱ 310 ስልጠናዎችን መስጠት መቻላቸውን ጠቁመዋል። የኢኖቬሽንና ቴክኖሎጂ ሚኒስቴር ዶክተር በለጠ ሞላ በበኩላቸው በፈጠራ ላይ የተመሰረተ ትውልድ ለመፍጠርና የኢኮኖሚ ሽግግርን ለማሳደግ ከፍተኛ ጠቀሜታ አለው ብለዋል። የተሻለ ኢኮኖሚና ዘላቂነት ያለው ልማት ለማረጋገጥ ምቹ ምህዳር በመፍጠር ስራ ፈጣሪዎችን ማገዝና መሰናክሎችን ማስወገድ ይገባል ሲሉም ጠቁመዋል። ያደጉ ሀገራት ለማደጋቸው ምክንያት ምቹ ምህዳር በመፍጠራቸውና በዚህ ዘርፍ ላይ አተኩረው በመስራታቸው ነው ያሉ ሲሆን ከስራና ክህሎት ሚኒስቴር ጋር በመሆን ከፖሊሲ ጀምሮ እየሰራን እንገኛለን ሲሉ ዶክተር በለጠ ሞላ ጠቁመዋል። የስራና ክህሎት ሚኒስቴር ወይዘሮ ሙፈሪያት ካሚል በበኩላቸው ሀገሪቷ ያላትን እምቅ አቅም ለመጠቀም ሁሉንም ማህበረሰብ በማካተት ተሳታፊ ማድረግ አስፈላጊ ነው። እኛም ታች ድረስ በመውረድ የግንዛቤና ሁለንተናዊ ድጋፍ እያደረግን ነው፣ አሁንም እንቀጥላለን ብለዋል። ኢትዮጵያ ይህንን ዓለም አቀፍ የኢንተርፕርነርሺፕ ሳምንት በማዘጋጀት ከዓለም 16ኛ፣ ከአፍሪካ ደግሞ በሶስተኛ ደረጃ ላይ እንደምትገኝ ተገልጿል። ይህ ዓለም አቀፍ የስራ ፈጣሪዎች ቀን በየዓመቱ በህዳር ወር የግንዛቤ ማስጨበጫና መረጃ ሰጪ በሆነ መልኩ በተለያዩ ዝግጅቶች እንደሚከበርም ተገልጿል። ሁነቱ የስራና ክህሎት ሚኒስቴር ከኢንተርፕርነርሺፕ ልማት ኢንስቲትዩትና ሌሎች ሚኒስቴር መስሪያ ቤቶች እንዲሁም ደግሞ አጋር ተቋማት ጋር በመተባበር የተዘጋጀ ነው ተብሏል።
የ11 ዓመት ህፃንን አስገድዶ የደፈረ ግለሰብ በ13 ዓመት ጽኑ እስራት ተቀጣ። ወንጀለኛው ከዚህ በፊት ምንም የወንጀል ሪከርድ የሌለው በመሆኑ በማቅለያነት ተይዟል ተብሏል። እሌኒ ዘሪሁን ተጨማሪ አላት።
በሰላም በር ከተማ አስተዳደር ዳምባዬ ቀበሌ የ11 ዓመት ህጻንን አስገድዶ የደፈረው ግለሰብ በ13 ዓመት ጽኑ እስራት መቀጣቱን የሰላም በር ከተማ የመጀመሪያ ደረጃ ፍርድ ቤት አስታወቀ።
አቶ ካስትሮ ካባሎ የተባለው ግለሰብ የግል ተበዳይ የሆነችውን ህጻን ሀሴት አድማሱን በቀን 06/10/2016 ዓ.ም በግምቱ ከምሽቱ 3 ሰዓት ተኩል አካባቢ በግል ተበዳይ መኖሪያ ቤት ጉሮሮዋን አንቆ በመያዝ በማስገደድ የግብረ ስጋ ድፍረት ወንጀል መፈጸሙ ተገልጿል። በዚህም ግለሰቡ የኢፌዴሪ የወንጀለኛ መቀጣጫ አንቀጽ 627 ላይ የተመለከተውን ድንጋጌ በመተላለፍ ጥፋተኛ መባሉን የጋሞ ቴሌቪዥን ዘግቧል። ተከሳሹ ጥፋተኛ የተባለበት የወንጀል ሕግ አንቀጽ 621/1/ ስር የተመለከተውን በመተላለፍ ሲሆን ወንጀሉ በቅጣት አወሳሰን መመሪያ ቁጥር 21/2006 መሰረት ደረጃ 1 እርከን 31 ነው። ይህም የወንጀል እርከን ከ15 ዓመት እስከ 18 ዓመት ጽኑ እስራት የሚያስቀጣ መሆኑን ሕጉ የሚደነግግ ሲሆን ወንጀለኛው ከዚህ በፊት ምንም የወንጀል ሪከርድ የሌለው መሆኑ በማቅለያነት ተይዟል ተብሏል።
የተወደዳችሁና የተከበራችሁ ተመልካቾቻችን ዜናዎቻችን እንደቀጠሉ ናቸው። አሁን ደግሞ ከውጭ ወደ ያዝንላችሁ መረጃ እናልፋለን። የሂዝቦላህ ዋና ቃል አቀባይ መሐመድ ሐፊፍ በእስራኤል አየር ጥቃት መገደላቸው ተሰምቷል። የሂዝቦላህ ዋና ቃል አቀባይ መሐመድ ሐፊፍ እስራኤል ባልተለመደ ሁኔታ በማዕከላዊ ቤሩት በፈጸመችው የአየር ጥቃት መገደላቸውን አሶሺየትድ ፕሬስ አንድ የሂዝቦላህ ባለስልጣንን ጠቅሶ ዘግቧል። የሂዝቦላህ የሚዲያ ግንኙነት ኃላፊ የነበሩት መሐመድ ሐፊፍ በማዕከላዊ ቤሩት በሚገኘው የአረብ ሶሻሊስት ባዝ ፓርቲ ጽሕፈት ቤት ላይ በተፈጸመ ጥቃት መገደላቸውን ስማቸው እንዳይገለጽ የጠየቁ አንድ የሂዝቦላህ ባለስልጣን ተናግረዋል። በሂዝቦላህ ከፍተኛ ባለስልጣናት ላይ ካነጣጠሩት የእስራኤል ጥቃቶች መካከል አንዱ የሆነው ይህ ጥቃት የተፈጸመው የሊባኖስ ባለስልጣናት አሜሪካ መራሽ የተኩስ አቁም ስምምነት ይደረጋል ብለው እየተጠባበቁ ባሉበት ወቅት ነው ተብሏል። እስራኤል የሂዝቦላህ ዋና መስሪያ ቤት የሚገኝበት የቤሩት ደቡባዊ ዳርቻ ነዋሪዎች አካባቢውን ለቀው እንዲወጡ ካስጠነቀቀች በኋላ በፈጸመችው ተመሳሳይ ጥቃት በርካታ ሕንፃዎችን በቦምብ መደብደቧም ተጠቅሷል። የተወደዳችሁ ተመልካቾቻችን ለሰዓቱ ያዝንላችሁ መረጃዎቻችን እነዚህን ይመስሉ ነበር። መረጃዎቹን እየመራሁ እኔ መላኩ ደምሰው ከመላው የስቱዲዮ ባለሙያዎች ጋር በመሆን አብሬያችሁ ቆየሁ። ቀሪ የጎህ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቆይታ።